አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለሁ ወሊላሂ አልሐምድ። እንደተለመደው subscribe፣ like፣ share እያደረጋችሁ ወደ ቻናሉ ተቀላቀሉ። የዛሬው እንግዳችን ሳሌህ ናቸው አለይሂ ሰላም። የሰሙድ ህዝቦች ከሁድ አለይሂ ሰላም ህዝቦች በኋላ የመጡ ሲሆኑ በጣም ትዕቢተኛና ኩራተኛ ነበሩ። በሳዑዲ አረቢያ ምድር በሂጃዝን በተቡክ መካከል የሚገኘው ግዙፍ ተራራ በመፈልፈል ከዘመኑ ጋር የማይመጣጠን ውብ ውብ ህንፃዎችን ሰርተው ነበር የሚኖሩት። በጣም ትላልቅ ናቸው። አሁን ያለው ትውልድ በጉልበትም ይሁን በግዝፈት ከነሱ ጋር አይስተካከልም። ምንም እንኳን ድንጋይ አካባቢ የሚኖሩ ህዝቦች ቢሆኑም አላህ ሱብሓነሁ ወተዓላ ለቡቃያ ምቹ አድርጓት የምንጮቹን ብዛት ለጉድ አድርጎታል። ጊዜው ከአባቶቻቸው የወረሱትን ጣዖቶች አምልኮ የያዙበት ዘመን ነበር። በዱንያ ሰክረዋል። አላህ ሱብሓነሁ ወተዓላ ረስተው በወንጀል ተጨማልቀው ሳልህ ዓለይሂ ሰላምን ሳልሕ እብኑ ዑበይድ እብኑ ኢሻም እብኑ አድ እብኑ አረብ እብኑ ሳም እብኑ ኑህ ዓለይሂ ሰላም የተባለውን መልእክተኛ መልካም ነቢይ ከመካከላቸው ላከላቸው። ሳሌሕ ዓለይሂ ሰላም በነቢይነት ከመመረጣቸው በፊት ህዝቡ ዘንድ በመልካም ስነ ምግባር የሚታወቁ ከከበርቴ ቤተሰብ የተወለደ፣ ከዛም አልፎ ሰዎች ለፍርድ የሚያስቸግር ክርክር ሲያጋጥማቸው እሳቸው ጋር የሚሄዱ ምርጥ የአላህ ባሪያ ናቸው። ወደፊትም በንግስና ሀገሪቱን ያስተዳድሯታል ተብሎ ይገመት ነበር። በእንዲህ አይነት ሁኔታ ሳለ ሳሌሕ ዓለይሂ ሰላም የጌታቸውን ተልእኮ እንደተቀበሉ ገና በትኩስነቱ ወገኖቼ ሆይ አላህን ተገዙ፣ ከሱ ሌላ ለእናንተ ምንም አምላክ የላችሁም። ከአድ በኋላ ምትኮች ባደረጋችሁና በምድሪቱም ላይ ባስቀመጣችሁ ጊዜ አስታውሱ። ከሜዳዎቻችሁ ሸክላ ህንፃ ትገነባላችሁ፣ ከተራሮችም ቤቶችን ትጠርባላችሁ። ስለዚህ ለአላህ ጸጋዎች አስታውሱ። ይህም በሰሙ ጊዜ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸው ገነፈለ። የከተማይቱ መሳፍንትም አንተ ሳልህ፣ አንተ በእኛ ላይ በምን ተሽለህ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው? ይልቁንስ አማልክቶቻችን በመጥፎ ዓይን ሳያይህ አይቀርም እና አብደሃል አሉት። ሱብሃነላህ። ከዚያም እንደተለመደው ሳልህ ዓለይሂ ሰላም ድሆችና ምስኪኖች ተከታይ ይበረክትላቸው ጀመር። ይሁን እንጂ ባለጸጋዎችና ጉልበተኞች ዝም ማለትን አልመረጡም። እናም ሙእሚኑ ዘንድ በመሄድ እናንተ ባመናችሁት ዘንድ እኛ ክደናል በማለት ይሳለቁባቸው ነበር። ከዚያም እነዚህ አመፀኛ ህዝቦች አንድ ቀን የሳልሕ ዓለይሂ ሰላምን ጥሪ ለማስቆምና ተከታዮቻቸውን ከእሱ ለማራቅ ምን ማድረግ እንዳለባቸው ሊመካከሩ አንድ ቦታ ተሰባሰቡ። ብዙ ከመከሩ በኋላ በመጨረሻ ሳሌህ ዓለይሂ ሰላም ያለ ተከታይ ብቻውን ለማስቀረት አንድ መፍትሄ አገኙ። እሱም ሳልህ የሚከተል ከአማልክቱ የማይድን በሽታ ይይዘዋል፣ ከሳልህም የሚርቅ ከዚህ ነገራት የተጠበቀ ይሆናል በማለት የከተማይቱን አሸበሯት። ነገር ግን ትክክለኛዋ የዳዕዋ ጥሪ መንገዷን ይዛ ቀጥላለች። በዚህ ሁኔታ ሳሉ አንድ ቀን ሳልህ ዓለይሂ ሰላም ጥሪያቸውን በህዝብ ፊት ሲያደርሱ ህዝቡም አንተ ሳልህ፣ እውን አንተ ነቢይ ከሆንክ ማረጋገጫ የሆነ ነገር እስቲ አምጣልን አሉት። የከተማውን ከበርቴዎችና ሹማምንቶች በቦታው ነበሩ። የማይችለውን ነገር በመጠየቅ እንዳደናገሩት በማሰብ የማላገጥ ሳቅ ይስቁበት ጀመር። ከመሳፍንቱ መሃል አንዱ ቆመና አንተ ሳልህ፣ ተአምር ማሳየት እችላለሁ የምትል ከሆነ የተአምሩን አይነት እኛ ነን የምንመርጠው። የአንተ ስራ እኛ የመረጥነውን መተግበር ብቻ ነው አሉት። እኛ እያየን ከዚህ ተራራ ውስጥ በግዝፈቷ አቻ የሌላት 10 ወር እርጉዝ የሆነች መልኳም ቀይ የሆነ ከግዝፈቷ የተነሳ የከተማይቱን ሕዝብና እንስሳት የሚጠጡትን ውሃ በአንዴ መጠጣት የምትችል ትልቅ ግመል አውጣልን አሉት። ሳልሕ ዓለይሂ ሰላም ህዝቡ ሁሉ ተአምሩን አይቶ ከጀሃነም ይድኑ ዘንድ የከተማይቱን ህዝብ ሁሉ እንዲሰባሰቡ አዘዘና ሁሉም ተሰባሰቡ። ከዚያም ሳልሕ ዓለይሂ ሰላም ለጌታቸው ስጁድ በመውረድ ጌታቸውን ይማጸኑ ጀመር። አላህም ስብሓነሁ ወተዓላ የእሱን መልእክተኞች በህዝባቸው ፊት አያሳፍራቸውምና ተራራው በጣም መንቀጥቀጥ ጀመረ። ህዝቡ ሁሉ አይናቸው ተራራው ላይ ተተክሏል። ከአሁን አሁን ምን ሊከሰት ነው በማለት እርስ በርስ ይተያያሉ። በዚህ ሁኔታ ላይ እያሉ ተራራው ከከፍተኛ ጩኸት ከማስተጋባት በኋላ በጣም በመሰንጠቅ ከመሃሉ ህዝቡ በጠየቀው መልኩ ትልቅና እርጉዝ ቀይ ግመል ወጣች። ክፍል 2 ይቀጥላል። እናንተም በሰማችሁት እኔም በተናገርኩት አላህ ይወፍቀን ማለት ነው። ሰላም አለይኩም